እንዴ ፂ እና ጅሬ እኔ እዛ በረሃ ብጣበሳለሁ፣ እናንተ እዚህ ትጎራረሱልኛላችሁ።
እንዴ እና እስካሁን አልበላሽም እንዴ?
እንዴ ብበላስ አንቺን በመቀስቀስ ብቻ ድጋሚ አይርበኝም ብለሽ ነው?
አቅርቢና ቢያ በቃ።
አሁንማ እበላለሁ። ያው ብቸኛ ስለሆንኩኝ አንዴ በግራ እጄ አንዴ በቀኝ እጄ እያልኩኝ ሌላ ሰው እንዳጎረሰኝ እያሰብኩ እበላለሁ።
የበላሽ መስሎኝ እኮ ነው።
አይ እዚህ እሱን እንኳን ተይው። ባሌ ሲመጣ እኮ ከነ መፈጠር ይረሳሽኝ። የእውነት ወይኔ አምላኬ፣ እንደ ዛሬ single ነቴን ጠልቼ አላውቅም። የምር ወይኔ አዳሜን ስጠኝ ጌታ ሆይ።
አሁን የገዛሁት ቡና እኮ ውሃ አያነሳም። ለዛ ነው።
አረ ምንም አይደለም። ሶስተኛ ቡና እኮ ለነጋዴ ነው።
እሱሳ
ዛሬ እንዴት ቤት ዋልሽ?
ስራ እኮ የለኝም።
ማለት ያው እነ ጽናት ጋር እንዴት አልሄድሽም ብዬ ነዋ።
ዛሬ አልሄድም፣ ቤት ነው የምውለው።
ጥሩ አረግሽ። ሴት ልጅ ቤቷ ሰብሰብ ስትል እጇንም እግሯንም ሰብሰብ አድርጋ ስትቀመጥ ነው የሚያምረው። እየሄድሽ በሰው ነገር ውስጥ አትዘፈቂ።
እሺ።
ምን ነው ጥለሽ ጠፋሽ? ሳሎንን እየጣሉ መጥፋት እንደው ለምዶብሻል። ደግሞ ምን ሆነሻል?
አይ ምንም፣ በቃ የወደቀ መስሎኝ አየሁ ነበር፣ አልወደቀም።
እኔማ ስጠፊብኝ kitchen ናት ብዬ ስገባ kitchen የለሽም። ምናልባት እዚህ ተኝተሽ ይሆናል ብዬ መጣሁ።
አረ እንደዛማ አላደረግም።
ኧረ ምንም አይደለም። እንኳን በገዛ ቤትሽ አይደለም ሰው ቤትስ ወስደሽ ጥለሽ ጠፍተሽ የለ እንዴ? ተኚ፣ ማን ከልካይ ያለሽ?
በቃ።
ራሷን ስታይ ደህና ነገር መስሏት ለእናቷ አላከችላትም ቪዲዮ።
እና ቆይ ነገርየው በ peace ተፈቶ ነው? ቤቲንም አልሾፋትም።
ምን እባክህ በቤቲ faint ነው የተፈታው።
ማለት?
ማታ ሟት ሆስፒታል ነበረች። ማዘሯም አንድ ላይ ይዛ ነበረች።
እና ለዛ ነበር አምሮ እዚሁ ያለችው።
ምን እባክህ ፂ ልታሰር ነው ብላ በቃ እድሏን ስታማርር ስታለቅስ ነው ያለችው።
ሚስቴን አስቀየምኳት ታውቃለህ?
እንዴ ለምን?
እስኪ ተወኝ በእናትህ።
ምንድን ነው?
ቤቲ ድጋሚ እዚህ ቤት ልትመጣ ነው።
ምን? አሁን ቤት ፊት መጨቃጨቃችን ልክ አይደለም። ግን ደግሞ ምንም ቢሆን መጀመሪያ ላይ እሺ ብለን ተቀብለንሻል። ግን አንቺ ምን አደረግሽ?
ከልብሽ ነው ግን ምን አደረግሽ የምትይኝ? ደግሞ ምን አደረግኩ እስኪ ንገሪኝ።
ይኸውልሽ የፈለግሽውን ነገር ማድረግ ትችያለሽ። ከፈለግሽ ጉዳዩን ከዚህ በኋላ ወደ ህግም ውሰጂው። ግን ይኸውልሽ ከዚህ በኋላ ቤቲን ለአንድ ቀን ቤቴ ማየት አልፈልግም።
ቆይ እስኪ ንገሪኝ፣ ለምንድን ነው እንደዚህ ራስ ወዳድ የሆናችሁት?
እኔም እኮ ልጅ ሳልፈልግ ቀርቼ አይደለም፣ ግን አሁን ካለንበት ሁኔታ አንጻር ነው።
እኔ እንግዲህ እንደ እናትም እንደ አማትም ማለት ያለብኝን ነገር ሁሉ ብያለሁ። ግን የዛሬ ዘመን ልጆች እኛ እናቶቻችሁ የምንላችሁን ነገር በጭራሽ አሰሙ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ጤና፣ ፍቅርና ደስታን እመኝላችኋለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like እና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ ይዤላችሁ የመጣው ጽናት ክፍል 104 ነው። ጽናት ክፍል 104 ምን ይመስላል የሚለውን እንግዲህ በሰፊው አብረን የምናይ ይሆናል። ወዴትም ሳትሄዱ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቤቲ በድንገት ራሷን ስታ ወደቀች። እንግዲህ ራሷን ስታ ከወደቀች በኋላም ወደ ሆስፒታል ተወስዳ ነበረ። ከሆስፒታል ተሽሏት ስትወጣም እንግዲህ ወደ ራሷ ቤት እንደምትገባ ነበረ የተባለው። ግን ደግሞ የቤቲ እናት ለተወሰነ ጊዜ እዚህ ቤት መቆየት አለባት በማለትም እንግዲህ ኪራንና ጽናትን ይቅርታ ጠይቃ እነ ኪራ ቤት ቤቲ አሁንም በድጋሜ ለ15 ቀን ያክል እንደምትቆይ አስፈቅዳ ቤቲን እዚህ ቤት ጥላት ከቤት ወጥታለች። ታዲያ ጽናት በዚህ ሀሳብ ባትስማማም ነገር ግን ከዚህ ቤት ለመጨረሻ ጊዜ ትወጣለች፣ አይኗንም አታያትም በማለት ቃል ስለገባችላት እሺ በማለትም ፈቅዳላታለች። እንግዲህ በሌላው በኩል ምሩና የናሆም እናት እየተፋጠጡ ይገኛሉ። የናሆም እናት እንግዲህ እንዴት ዛሬ ቤት ዋልሽ በማለትም ስትጠይቃትም ምሩዬ መልሳ ስራ የለኝም እኮ ማሚ ወዴትም መሄድ አልችልም ብላ ስትመልስላትም እንግዲህ ወደ እነ ጽናት ቤት አልሄድሽም ብዬ ነው ብላ ትመልስላታለች። እንግዲህ ወደ እነ ጽናት ቤት አልሄድም ዛሬ ቤቴ ነው የምውለው በማለትም መለሰችላት። ታዲያ ዛሬ የገዛሁት ቡና ውሃ ስለማያነሳ ሶስተኛ ቡና ቀጠነ ስትልም እንግዲህ በፍርሃት ሆና እያስተናገደቻት ነበረ።
ታዲያ የናሆም እናት አሁን ላይ ለምን ምሩን በዚህ ልክ ትናገራታለች? ታዲያ በተደጋጋሚም ደግሞ እሱ አሁን አፍላ ፍቅር ላይ ስለሆነ እንጂ በስተ መጨረሻ ግን አንቺ ትጎጃለሽ፣ አሁን መውለድ አለብሽ ስትላትም እንግዲህ በተደጋጋሚ ልጅ መውለድ እንዳለባት ታሳውቃታለች። ምሩዬም ታዲያ አሁን ቸግሮኝ እንጂ ወድጄ አይደለም፣ እኔም እኮ እንደ ማንኛውም ሰው ልጅ መውለድ ፈልጋለሁ ስትልም መለሰችላት። ታዲያ የናሆም እናት ይሄንን ካለች በኋላ እንግዲህ ምሩዬን ቡና ያፈላችበትን እቃ ካነሳሳች በኋላ ተቀምጣ ልታወራ ብትፈልግም ግን ደግሞ ከጭንቀትም የተነሳ ልቧን ስላመማት መናገርም አልቻለችም። ተነስታም ወደ መኝታ ከሄደች በኋላም እንግዲህ ነገሮችን እያሰበች ስታለቅስ ነበረ። እንግዲህ የናሆም እናትም ከኋላ መታ አንቺ እኔን ሳሎን ጥለሽ መሄድ ለምደሸዋል፣ እንኳን ቤትሽ ሰው ቤት ራሱ ወስደሽኝ ጥለሽኝ የሄድሽ ነውና ምን ሆነሽ ነው ደግሞ ምንድን ነው የሚያስለቅስሽ? በማለትም እንግዲህ ትጠይቃታለች። እሷን በመመለስም አይ ምንም አይደለም፣ እቃ የወደቀ መስሎኝ ነበረ ግን አልወደቀም፣ ለዛ ነው ዞር ያልኩት እንጂ አላለቀስኩም በማለትም ትመልስላታለች። ታዲያ ምሩዬ አሁን በዚህ አይነት ውስጥ ነው ያለችው። በጣምም እየተጨናነቀችና አንዳንዴ ሲከፋትም ደግሞ እያለቀሰች ትገኛለች። የቤቲ እናት እንግዲህ ከእንግዲህ በኋላ ጽናትን ዋጋ አስከፍላታለሁ፣ እንዲሁም ደግሞ ቤቲ ምነው ከዚህ ቤት ባልሄደች አስብላታለሁ በማለትም ስትዝትባት ሰምተናል ማለት ነው። ታዲያ የቤቲ እናት አሁንም ተንኮል አስባ ቤቲን ለ15 ቀን እዚህ ቤት እንዳቆየቻት ማንም ሳይሰማ ስትናገር ነበረ። እንግዲህ የቤቲ እናት አሁን ገና ጽናትን የተወለደችበትን ቀን እንድትረግም አደርጋታለሁ፣ እንዲሁም ደግሞ ቤቲ ምን ነበረ ከዚህ ቤት ባትወጣ እንድትል አደርጋታለሁ ስትል ተሰምታለች ማለት ነው። እንግዲህ በሌላኛው በኩል ደግሞ ምሩዬ እንግዲህ የናሆምን እናት ለመሸኘት ከቤት በወጣችበት ጊዜ የናሆምን እናት ሸኝታ ከተመለሰች በኋላ እንግዲህ መንገድ ላይ ራሷን አዙሯት ራሷን ድረሱልኝ እያለች እንግዲህ ሰዎችን ስትጣራ ማንም አልደረሰላትም ነበረ። ታዲያ ናሆምም ከስራ ሲመለስ እናቱን መንገድ ላይ አግኝቶ እናቱን ሰላም ብሎ ሻይ ቡና ልበልሽ በማለት ሲጠይቃትም እንግዲህ እናቱም አልፈልግም ብላ እምቢ ብላ ታክሲ ለመጠበቅ መንገድ ላይ ቆማ ነበረ። እንግዲህ ታክሲ ላሳፍርሽ ብሎ ሲጠይቃትም አልፈልግም ራሴን ችዬ እሄዳለሁ በማለትም እሱን ወደ ቤት እንዲሄድ አድርጋለች። ታዲያ የሱ ከእሷ ጋር መመለሱ መልካም ሆኖ ተገኝቷል። ምክንያቱም ምሩ አሟት መንገድ ላይ ሰዎች ድረሱልኝ በማለት ስትጣራ እሱ ከኋላ ሮጦ ደርሶላት ነበረ። ታዲያ የቤቲ እናትና የናሆም እናትም አሁንም በድጋሚ ተገናኝተዋል። ሲገናኙ እንግዲህ ነይ ሻይ ቡና ልበልሽ በማለትም እንግዲህ የቤቲ እናት የናሆምን እናት ይዛ ሻይ ቡና ለማለት ወደ ሻይ ቡና ቤት ሄደዋል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ ይሄን ይመስል ነበረ። ከወደዳችሁት like በማድረግ እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ሁልጊዜም ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅጉን ከልብ አመሰግናለሁ። በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ እያልኩኝ የዛሬው ቪዲዮ እዚህ ጋር ያበቃል። ቸር ሰንብቱልኝ።